ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ አህዱ አፋላጊ መሰናዷችን ነው። አህዱ አፋላጊ በተለያዩ የህይወት አጋጣሚዎች የተለዩና የተጠፋፉ ቤተሰቦችን ለማገናኘት ታልሞ የተዘጋጀ ልዩ መሰናዷችን ነው። በዛሬው አህዱ አፋላጊያችን አንድ ፈላጊ እዚህ ስቱዲያችን ድረስ መጥተው አባታቸውን እናፋልጋቸው ዘንድ ጠይቀውናል። እስኪ በቅድሚያ ፈላጊያችን ስሞትን ያስተዋውቁልን።
Okay፣ እድሉ ስለተሰጠኝ በመጀመሪያ አመሰግናለሁኝ። ስሜ ሽመልስ ካሳሁን ይባላል።
ከየት አካባቢ ነው የመጣኸው? እንዴት እኛ ጣቢያ ልትመጣ ቻልክ? እስኪ እሱን ትንሽ ገለጻ አድርግልን።
Okay፣ የመጣሁትኝ ከዚህ ከአዲስ አበባ ነው። አዲስ አበባ ጎሮ አካባቢ ነው የምኖረው።
የጠፉት አባትህ ስማቸው ማን ነበር ያልከን?
ካሳሁን አበራ ይባላል ወላጅ አባቴ እና እሱን ለማፋለግ ነው የመጣሁት።
በመቼ ዓመተ ምህረት ነው አቶ ካሳሁን አበራ የጠፉት? የጠፉበት ሁኔታ ምን ይመስል ነበረ? እንዴት ነው የተለያያችሁት?
Okay፣ የጠፋበትን ዓመተ ምህረት ያው በውል ባላውቀውም እርግጥ ግን እናቴ እንደምትለኝ ከሆነ በፊት ሀገሩ ደቡብ ወሎ ነው። ደቡብ ወሎ ወይም ሰሜን ወሎ ከሁለት አንድ ነው የምትለው። እንግዲህ እርግጠኛ አይደለሁኝም አሁንም ቢሆን።
የት አካባቢ እንደሆነ በግልጽ አታውቅም?
ደቡብ ወሎ ወይ ሰሜን ወሎ እዛ ነው ተወልዶ ያደገው፣ ሀገሩ እዛ ነው። አጋጣሚ ከዛ ወጣ። የወጣበት ምክንያት ለስራ ነው። በፊት ደቡብ ምዕራብ የሚባልበት ልዩ ስሙ ሚዛን ተፈሪ ካወቃችሁት ሚዛን ተፈሪ በሚባልበት በበቃ ቡና ተክል ልማት ድርጅት በፊት ልማት አለ እየተባለ የሚባልበት ሰዓት ትውውቃቸው እዛን ጊዜ ነበረ ከእናቴ ጋር፣ ከወላጅ እናቴ ጋር። እና ወላጅ እናቴ ወርቅነሽ ኃይሌ ትባላለች። አጋጣሚ ከእሷ ጋር ተገናኝተው በልማት ምክንያት ነው እዛ ልማት ሄዱት፣ በበቃ ቡና ተክል ልማት ድርጅት የሚባልበት። ከዛ በዛው ተዋወቁ እየተባለ እየተባለ አንድ ሁለት እየተባባሉ ህይወት ተጀመረ።
የት ነው ህይወት የጀመሩት?
እዛው በበቃ ቡና ተክል ልማት ድርጅት ውስጥ ማለት ነው።
የት አካባቢ ነው እሱ?
ሚዛን ተፈሪ፣ በቴፒ አርጎ ሚዛን ተፈሪ ይባላል። አሁን ደቡብ ምዕራብ የሚባልበት አካባቢ region ማለት ነው።
ደቡብ ምዕራብ ኢትዮጵያ ከሆነው
ኢትዮጵያ ሚዛን ተፈሪ ወይም ልዩ ስሙ ሚዛን ቴፒ ይባላል። አሁን ሚዛን ቴፒ ዩኒቨርሲቲ የሚባል አካባቢ እዛ ህይወት ጀመሩ። እኔን ወለዱኝ ማለት ነው። እያለ እያለ መጨረሻ ላይ ትቶኝ ነው የተመለሰው። Immediate ያልቆየም ብዙም በሰዓቱ በሰባዎቹ አካባቢ መጀመሪያ ይመስለኛል፣ ሰባዎቹ አጋማሽ አካባቢ ነው መሰለኝ። ያው እዛ እኔ ተወለድኩት እሷ እንደምትነግረኝ ከሆነ፣ እናቴ እንደምታወራው ከሆነ ማለት ነው። Just የተፈጠረ ተመልሶ ወዲያው ነው የመጣው ወደዚህ። ውትድርና ነበር፣ የደርግ ወታደር ነበር ነው የምትለው። እንግዲህ በሰዓቱ ውትድርና ዘመቻ መጣና በዚሁ እንደወጣ አልተመለሰም ነው የምትለው እንግዲህ።
ምናልባት እንደው ከቤት ሲወጣ ምን ብሏት ነበር የወጣው? እመለሳለሁ ልጄን አደራ። እንግዲህ ያኔ ሲወጣ ብዙ ነገር ነው የሚባለው እና ምን ምን መልእክቶችን ብሏት ነበር ለወላጅ እናትህ? የተናገራቸው ነገሮች፣ ያስታወሰችው የነገረችህ ነገር ካለ?
በሰዓቱ እናቴ ምንም አይነት ነገር ለእኔ ያው የነገራት ነገር የለም። ምክንያቱም ወዲያው ድንገት ነው በቃ ወጥቶ ምናምን ነገር፣ ደርግ ወታደር ዘመቻ አፈሳ ነበር በሰዓቱ መሰለኝ። በዛን ወቅት እንግዲህ በ80ዎቹ አካባቢ ይመስለኛል። እንግዲህ እሷ እንደምትለኝ ከሆነ ህፃን እያለሁኝ ነው እንግዲህ፣ እኔ ብዙም አላስታውስም። እሷ ነች ታሪኩን የምትነግረኝ። እና እያለ እያለ በዛው ነው የቀረው። ግን
ስንት አመት ነው አንተ ምናልባት ወደ ኋላ?
እኔ አሁን almost ወደ 30 40 አመት ሆኖኛል። Almost 40 አመት ሆኖኛል። እርግጥ ሲመለስ በመካከል መጥቶ ነበር መሰለኝ፣ ከእንትኑ በኋላ ይመስለኛል፣ እሷ እንደምታወራኝ ከሆነ መጥቶ ነበረ። እኔ አንድ ክፍል ተማሪ እያለሁኝ መጥቶ ምናምን ነገር ሲመጣ ምንድነው የገጠመው? እሷ just አግብታ ህይወት መስርታ ሌላ ከእንጀራ አባቴ ጋር ማለት ነው እንደዛ አግብታ ነበር። በዛ በመቀየም ምናምን ነገር በቃ እኔ just እዚህ ጋር አምኜሽ ነበር መሰለኝ፣ እንደዚህ እንደዚህ ስመለስ ያገኘሁሽ ከሌላ ሰው ጋር ነው። ስለዚህ ልሂድ በቃ ምንም ማድረግ አልችልም፣ ወይ ልጄን ስጭኝ ነው ያላት መሰለኝ በሰዓቱ እንግዲህ አባቴ ካሳሁን አበራ ማለት ነው። እኔ አልሰጥህም ልጅ፣ አንድ ልጅ ያለኝ እሱ ነው። ስለዚህ እኔ አልሰጥህም ምናምን ብላ ተከለክለዋለች መሰለኝ። በሰዓቱ ተመልሶ በዛው ሁለቴ ነው የመጣው።
የት እንደሄደ ነግሯት ሄደ ወይስ አልነገራትም?
በሰዓቱ የት እንደሄደ አይታወቅም፣ እሷም አታውቀውም። እርግጥ ቴፒ ውስጥ ይኸውልሽ፣ ቴፒ ውስጥ እህት አለችው መሰለኝ። እኔ እሷንም አላውቃትም። አሁን actually በወሬ ወሬ ቴፒ ውስጥ እህት አለችው፣ አክስቴ ማለት ነው የኔ። እና እሷንም እኔ ያው በሰዓቱ እኔ information የለኝም፣ ማጠያየቁ ላይ ያው እንትን አላልኩኝም። በዛ በዛ አለፈ። ያው ምናልባት ቴፒ ሊሆን ይችላል፣ maybe ወሎ ሊመለስ ይችላል፣ maybe ደግሞ በህይወት ላይኖር ይችላል። እንግዲህ እሱን እግዜር ነው የሚያውቀው። እንግዲህ የሰሙት ወይም ያዩ ካሉ በዚህ አጋጣሚ እንግዲህ መፈለጌን ያው እንትን እንድታውቁልኝ፣ ያው ማንም everybody አይቶ ይህንን አጋጣሚ የካሳሁን አበራ አድራሻ ወይንም ደግሞ መኖሪያ ቦታውን የሚያውቅ፣ አዲስ አበባም ሊሆን ይችላል፣ አላቅም፣ ቴፒም ሊሆን ይችላል። እህቱ በዚህ አጋጣሚ ካየችው ይህንን፣ ስሟን አላውቃትም፣ እህቱን ወይም አክስቴም ማለት ነው። እና ጥቆማ ቢያደርጉ ወይም ቢያፋልጉኝ ነው የምለው።
እንዴት መጣህ ወደ አሃዱ ግን አልነገርከንም እኮ። ማለቴ ያው እንግዲህ የኛ አፋላጊ ፕሮግራም ይሰራል፣ ግን እንዴት አውቀህ መጣህ? ረጅም ከርቀት ነው የመጣኸውና።
አዎ፣ እኔ actually የመጣሁትኝ ከአዲስ አበባ ነው ብያችኋለሁኝ። ከአዲስ አበባ እዚሁ አዲስ አበባ አዎ፣ እዚህ ነዋሪ ነኝ።
እዚህ ነዋሪ ነህ?
ግን ትውልዴ እዛው በበቃ ነው። በበቃ ቡና ተክል ልማት ድርጅት ውስጥ ነው። በትምህርት ምክንያት ወጣሁኝ አዲስ አበባ፣ እዚህ ነው ነዋሪነቴ። አሃዱ የመጣሁትኝ ዋነኛ ምክንያት አሃዱ actually አሁን ላይ ያው እየሰራ ያለው በጎ ነገር በጣም ይበል ጥሩ የሚያስመሰግን ነው፣ ደስ ይላል። በጣም አሃዱን በዚህ አጋጣሚ ያው ሬዲዮ ላይ ሰምቼው ነው፣ በፊት ላይ ሬዲዮ ላይ ሮብ ሮብ ፕሮግራም አላቸው። አሃዱ ሬዲዮ አድማጭ ነኝ by the way፣ እና ያው ሬዲዮ በመስማት ነው የመጣሁትኝ አጋጣሚ።
እንደው ምናልባት ከአንዴ ሁለቴ መጥቷል ብለኸኛል። ከዛ በኋላ እናትህ አግዘውህ ለማፈላለግ ያደረግከው ጥረት ነበር ወይ? ምናልባት ደግሞ አለ ወደ ተባለበት ቦታ ይሄን ብትጠይቅ፣ እከሌን ብታዋራ እንዲህ እንዲህ ያውቃሉ ብላ ታሪክ የነገረህ እናትህ የነገሩ ታሪክ ካለ፣ አንተም ለማፈላለግ የሄድክበት ርቀት ምን ይመስላል? ከዚህ በፊት አሃዱ ከመምጣት በፊት ምን አይነት ምን አይነት ቦታዎች ፈልገሃቸዋል አባትህን? እርቀቱ ምን ያክል ነው? ምንስ መረጃ አገኘ?
Okay, actually ምንም አይነት ለመፈለግ ሀሳቡም አልነበረኝም። በፊት በፊት ላይ ያው ብዙ busy ስለነበርኩኝ፣ ትምህርቴን እየተማርኩ ስለነበረ በሰዓቱ ኮሌጅ ያው ቦታ አልሰጠሁትም ነበር። አሁን ላይ ያው የአባትነት ስሜት የማንነት ጥያቄ ያው እየመጣ ሲሄድ ያው ትንሽ በህይወት ኖረም አልኖረም ማወቁ ይጠቅማል በሚለው ነው እንጂ በፊት ላይ ምንም ሀሳቡ አልነበረኝም። አሁን አሁን ነው ነፍስ እያወቅኩ ያው ትልቅ middle age እየገባሁ ስመጣ የማንነት ጥያቄ እየመጣ ያለው አሁን ላይ ነው እንጂ በፊት ላይ አልነበረም፣ አልሞከርኩኝም።
ምን አይነት ሰው ነበሩ አባትህ አቶ ካሳሁን? ምን አይነት ሰው ነበሩ? እናትህ እንደነገሩ እንግዲህ ልዩ ምልክት ነበራቸው ወይ? ምን አይነት ሰው ነበሩ? በጣም ብዙ ምን ያዘወትሩ ነበር? የተማሩስ ናቸው ወይ? ትምህርት ቤት ፊደል የቆጠሩ ከሆኑ በዛን ጊዜ፣ አሊያ ደግሞ ሌላ ልትነግረን የምትችለው ሰፋ ያለ ሀሳብ ካለ ስለሳቸው። ምክንያቱም እሳቸውን የሚያውቅ ሰው አሊያ ልጆቻቸው ወይ የቅርብ ቤተሰቦቻቸው ሊሰሙ ይችላሉና ምልክት ይሆነናል፣ ሊያፈላልግልን ይችላል፣ ሊገኙበት የሚችሉበትን አጋጣሚ ያሰፋል የምትለውን ነገር እስኪ ግለጽልን።
Okay, actually ስለ አባቴ ማንነትና ባህሪ እዚህ ጋር እኔ መግለጽ አልችልም። ምክንያቱም በልጅነት ነው የተለየኝ አባቴ፣ ገብቶሻል? አላውቀውም።
የተነገረ ታሪክ ካለ።
እናቴም ብትሆን ያው በዚህ ላይ ምንም የማስታውሰው ነገር የለም። ልትነግረኝም አትችልም። የለም በተአምር፣ ያው አብሮ ስላልኖሩ ገብቶሻል። ያው የአባትነት ፍቅር ወይም የአባትነት ትውስታም ሊኖረኝ አይችልም አሁን ላይ።
መልካቸውን አልነገረችህም? ምን አይነት መልክ ሊኖራቸው ይችላል ብለህ አንተ ወይ ትገምታለህ? ሰው ሊያወራ ይችላል። እንግዲህ እሳቸው አንድ ላይ ሆነው እንኳን አንተን ለመውለድ ጊዜ ሲወስዱ እንግዲህ 9 ወር ነው። ያን እንኳን አጭር ጊዜ ነው ብለን ልንወስደው አንችልም። የሚያውቅ ሰው ሊኖር ይችላል አጠገባቸው አሁን ያልከው ቦታ ላይ፣ እና ሲያወሩ የሰማኸው ካለ።
Actually አባቴ ፎቶግራፉ ነበረኝ የሆነ ሰዓት ላይ፣ ያው ጠፍቶብኝ ነው። እርግጥ አጠር ያለ ቀጭን ነው፣ የቀይ ዳማ ነው የሚባለው። እንደዛ አይነት መልክ ያለው ሰው ነው የሚመስለኝ። እንደዛ ነው።
አንተን ይመስላል ብለን እንውሰድ።
አዎ፣ አጠር ያለ የቀይ ዳማ። ያው
ልዩ ምልክት አለው ብለው ነግረው ያውቃል?
ያው ልዩ ምልክት የለውም።
ልዩ ምልክት ምናልባት?
እኔም የማስታውሰው የለም። ብቻ እናቴ ስትነግረኝ እንደዛ ነው። አጠር ያለ ቀጭን ነው እንደኔ።
አንተ አሁን በምን ሁኔታ ላይ ትገኛለህ?
እኔ አሁን ላይ ያው የጤና ባለሙያ ነኝ። አጋጣሚ ተምሬ ትምህርት ኮሌጅ በፊት እማር ነበረ። ኮሌጅ በምማርበት ወቅት ያው አባቴን ለመፈለግ ጊዜ አልነበረኝም። እርግጥ ኮሌጅ እየተማርኩኝ ያው busy ነው፣ ራስሽን busy ነው የምታደርጊው፣ ብዙ ነገሮች ያው አይጨበጥም በሰዓቱ። አሁን ላይ በሕክምናው ነው የምሰራው። ሕክምና laboratory technician ነት ተመርቄ በዲፕሎማ senior lab technician ነኝ። አሁን እግዚአብሔር ይመስገን እየሰራሁ እገኛለሁኝ። አልፎ አልፎ እንትን ላይም እሰራለሁኝ፣ ወጣ ገባ እንደዚህ script ኦች ላይ፣ ፊልሞች ላይ እሞካክራለሁኝ። እንደዛ እየሰራሁ እገኛለሁኝ። እንግዲህ
ወላጅ እናትዎት በህይወት አሉ?
አዎ፣ ወላጅ እናቴ በህይወት አለች። ወርቅነሽ ኃይሌ ትባላለች። ያው አጋጣሚ በበቃ ቡና ተክል ልማት ድርጅት ነው የምትኖረው። አሁን በጡረታ ትንሽ ልትገለል ነው። አንድ 2 አመት ይቀራታል እንግዲህ።
አሁንም እየሰሩ ነው?
አዎ፣ እየሰራ እዛው ቡና ተክል ልማት ውስጥ። አሁን አለሙዲን ነው የገዛው አካባቢውን ይመስል። አሁን just አለሙዲን ገዝቶት በዛው ቅጥረኛ ነች። አሁን ቡና ተክል ልማት ድርጅት ውስጥ የምትሰራው already ምልክቱ ወርቅነሽ ኃይሌ ትባላለች። ጽዳት ክፍል ነው የምትሰራው።
እሳቸውስ ምን አይነት መልክ አላቸው? ምናልባት እንግዲህ ለትውስታ ነው የምንጠቀምበት እና ይሄን ምን አይነት መልክ አላቸው እሳቸው?
Okay።
ያኔስ እንዴት ነበረ የተገናኙባትን moment ነግረው ያውቃሉ? ምናልባት እሳቸውስ ያኔ ትምህርት ነበራቸው?
እናቴ በሰዓቱ ትምህርት የሚባል አልተማረችም። ምንም የትምህርት እንትን የላትም። ግን ልዩ ምልክቷ ምንድን ነው? እሱ አባቴ አቶ ካሳሁን አበራ ወይ ደግሞ እንትን የሚያፋልግልን አካል ምናልባት ልዩ ምልክቱ እንዲሆነው እንደ hint እንደ እንትን ንቅሳት አለባት እናቴ ማለት ነው። ግራና ቀኝ ንቅሳት አለባት። በዛ ሊለዩት ይችላል ብዬ ተስፋ አደርጋለሁ። ከዛ ቀይ ነች ምናምን።
ቁመታቸውስ?
ያው መካከለኛ ነች፣ አጠር ያለች።
እንግዲህ የነገርከን ታሪክ አለ፣ ሌላ የምትጨምርልን አለ ሊያግዝ ይችላል የምትለው? ለምንድን ነው ሰሜን ወሎ ወይ ደቡብ ወሎ መሆኑን መለየት ያልተቻለው ግን?
በሰዓቱ እናቴ እርግጠኛ አይደለችም ከየት እንደመጣ፣ መረጃ በደንብ አላጠያየቀችም ይመስለኛል፣ አልተጠያየቁም ይመስለኛል። ለዛ ነው አሁንም ቢሆን ያው በመላምት ነው ደቡብ ወሎ ወይንም ሰሜን ወሎ፣ ይቅርታ ብዬ ያልኩትኝ ቅድም በመነሻ ላይ ማለት ነው። ከዛ አልፍም በሚል ነው። ምልክቱ ሌላ መጨምረው አለ። ምንድን ነው እሱ? የእሱ ወላጅ አባት አቶ ካሳሁን፣ ይቅርታ፣ አበራ ማን እንደሆኑ አላቅም። ቅማንቴን አላቃቸውም። እርግጥ የኔ አያት መጥተው ነበረ። የት? እዛ በበቃ። ለምን መጡ? አያቴ መጥተው ነበር በሰዓቱ። ለምን መጡ ቢባል ልጄን አላገኘሁትም፣ እንደወጣ እዚህ በበቃ ቡና ተክል ልማት ድርጅት ተብሎ ነው የመጣው፣ ይሙት ሲኖር አላውቅም ብለው ሄደው ነበር እዛ ድርጅት ላይ እና በአጋጣሚ ምልክት ይሄ ጥሩ ምልክት መነሻ ሊሆን ይችላል ምናልባት። ሄደው እዛ ተክል ላይ ማንን አገኙ? እኔን ያገኙት በምልክት በጥየቃ ጥየቃ በሰዓቱ በ80ዎቹ ምናምን አካባቢ መጨረሻ ሊሆን ይችላል እንግዲህ አባት ፍለጋ ሄዱት ካሳሁን አበራም ጠፍቶባቸው ከደቡብ ወሎ ይሁን ከሰሜን ወሎ አላወኩኝም። አሁንም ይቅርታ ይደረግልኝ። ግን just ሲመጡ ልጃቸውን አላገኙትም። የምጠራጠረው ማለት ወይ ውትድርና ሊሆን ይችላል ወይ ደግሞ እዛ ሚዛን ቴፒ ውስጥ እህቱ ጋር ሊኖር ይችላል። አሁን ላይ አላቅም። በፊትም እንግዲህ ልጄን አጥቼዋለሁኝ እባካችሁ እባክሽኝ ብለው እናቴን የልጄን ልጅ ልውሰደው ብለው ሕፃን እያሉ ይመስለኛል ተለቃቅሶ ነው የተመለሱት፣ እኔን ሳይወስዱን ማለት ነው። አይ እኔ ያለኝ አንድ ልጅ ነው አልሰጡትም ብላ ነው የከለከለቻቸው በሰዓቱ እንግዲህ።
ከመጨረሻ እንግዲህ ውድ ቤተሰቦቻችን ይህንን መሰናዶ አይተው ተፈላጊውን አቶ ካሳሁንን ካገኙ በምን ያሳውቁ? በምን ስልክ ቁጥር ያሳውቁ? እስኪ ያንተን አድራሻ አስቀምጥልን።
እንግዲህ አሐዱ ሬዲዮ በጣም እጅግ በጣም አመሰግናለሁኝ። የወላጅ አባቴን ወይም አቶ ካሳሁን አበራን አድራሻ ወይም መኖሪያ የጠቆመኝ ወይም ያየ ማንኛውም ህብረተሰብ ወይም ማንኛውም ግለሰብ አድራሻ እኔ የምኖረው አዲስ አበባ ነው። አዲስ አበባ አካባቢ ጎሮ ልዩ ስሙ በሚባልበት አካባቢ የምኖረው። ለሚደውሉ ሁላ በ0913 01 02 45 አሊያም ደግሞ በአማራጭ ስልክ በ0921 01 24 44 ላይ በመደወል ቢያሳውቁን ያው ወረታ ከፋይ ነኝ ብዬ በዚሁ እገልጻለሁ። አጋጣሚ እገልጻለሁ። Thank you።
እንግዲህ ውድ ተመልካቾቻችን እንደተከታተላችሁት ተፈላጊ አቶ ካሳሁን አበራ በበቃ ቡና ተክል ድርጅት ውስጥ ይኖሩ ነበረ። ከዛም በህይወት አጋጣሚ ካገኟቸው ሴት ጋር ትዳር መስርተው ልጅ ወልደዋል። እንግዲህ ልጃቸው ነው ዛሬ ወደ ጣቢያችን ፍለጋ የመጣው። እናንተ ውድ ቤተሰቦቻችንም ተፈላጊ አቶ ካሳሁን አበራን ካያችሁ ወይም ያለበትን የምታውቁ አሊያም ደግሞ ሌሎች ከልጃቸው ጋር ሊገናኙ የሚችሉ መረጃዎችን የምታውቁ ውድ ቤተሰቦቻችን ካላችሁ በተጠቀሱ ስልክ ቁጥሮችና በአሃዱ ሬዲዮ አጭር የጽሁፍ መልእክት መቀበያ በ7545 አሊያም ደግሞ በ0940 00 00 03 ወይም 02 ብትደውሉ ተፈላጊውንና ፈላጊውን አህዱ ሬዲዮ ያገናኛል። በስከ መጨረሻም እንደ ሁሌው በተለያዩ የህይወት አጋጣሚዎች የተለዩአችሁን ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን፣ የኔ የምትሏቸውን ልታገኟቸው የምትወዷቸውን ሰዎች እንድናፋልጋችሁ እንድናገናኛችሁ ከወደዳችሁ ወደ ጣቢያችን በስራ ቀናት ጎራ ማለት ትችላላችሁ። ወደ ጣቢያችን መታችሁ ማመልከት የምትፈልጉ ቤተሰቦቻችን ዘወትር በስራ ቀናት እስከ 11 ሰዓት ሲኤምሲ ሚካኤል ቤተክርስቲያን አጠገብ የኢትዮጵያ Economics Association ህንፃ አንደኛ ፎቅ ላይ በአካል መታችሁ ማመልከት ትችላላችሁ። እንድናፋልጋችሁ በማህበራዊ ሚዲያዎቻችን ማለት ነው እንዲያግዘን ስትመጡ የተፈላጊዎቹን ፎቶግራፍ ይዛችሁ መምጣት እንዳትዘነጉ። ለዚህ መሰናዶ ወይንም ለዚህ ማህበራዊ ኃላፊነት አህዱ ሬዲዮ ምንም አይነት ክፍያ የማይጠይቅ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። ፈላጊና ተፈላጊዎች ይገናኙ ዘንድ መልካም ምኞታችን ነው። ለዛሬ የነበረን መሰናዶ እዚህ ላይ አብቅቷል። ጤና ይስጥልን።